ክብር ለእግዚአብሔር ይሁን። በዚህ ጠዋት የእግዚአብሔርን ቃል እንማራለን። እግዚአብሔር ቢፈቅድ ለአራት ተከታታይ ጊዜያት ከነቢዩ ኤልያስ ሕይወት አንዳንድ መንፈሳዊ ትምህርቶችን እንማራለን። አንደኛ ነገሥት ምዕራፍ 17 ከ1 ጀምሮ ያለውን ሀሳብ አነባለሁ። እንደዚህ ይላል። በገለዓድ ቴሴቢ የነበረው ቴስብያዊው ኤልያስ አክዓብን በፊቴ የቆምሁት የእስራኤል አምላክ ሕያው እግዚአብሔርን ከአፌ ቃል በቀር በዚህ ዓመታት ጠልና ዝናብ አይሆንም አለው። እግዚአብሔርም ቃል እንዲህ ሲል ወደ እርሱ መጣለት። ከዚህ ተነስተህ ወደ ምስራቅ ሂድ፣ በዮርዳኖስም ትይዩ ባለው በኮራት ፈፋ ውስጥ ተሸሸግ፣ ከወንዙም ትጠጣለህ፣ ቁራዎችም በዚያ ይመግቡህ ዘንድ አዝዣለሁ። ሄደም እንደ እግዚአብሔር ቃልም አደረገ። ሄዶም በዮርዳኖስ ትይዩ ባለው በኮራት ፈፋ ውስጥ ተቀመጠ። ቁራዎችም በየጠዋቱና በየማታው እንጀራና ስጋ ያመጡለት ነበር፣ ከወንዙም ይጠጣ ነበረ። ከብዙ ቀንም በኋላ በምድር ላይ ዝናብ አልነበረምና ወንዙ ደረቀ ይላል። እንግዲህ በአጭሩ ኤልያስ ማን ነው የሚለውን ነገር ስንነጋገር ከሰለሞን ሞት በኋላ የእስራኤል መንግስት ለሁለት ተከፍሏል። ለሁለት ከተከፈለ በኋላ የሰሜን መንግስትና የደቡብ የእስራኤል መንግስት ተብሎ ተቀምጧል። እንግዲህ በሰሜኑ 10 ነገዶች የነበሩ ሲሆን በደቡብ ሁለት ነገዶች ናቸው ያሉት፣ ይሁዳና ቤንያም። በሰሜኑም በደቡቡም የእስራኤል መንግስት ውስጥ ነቢያት ያገለግሉ ነበር። ሁለት አይነት ነቢያት ያገለግላሉ። ጸሐፍት የሆኑ ነቢያት እና ጸሐፍት ያልሆኑ ነቢያት ያገለግላሉ። ለምሳሌ ኤልያስ ያገለገለው በሰሜኑ መንግስት ሲሆን ጸሐፍት ካልሆኑ ነቢያት ይመደባል። ጸሐፍት የተባሉት በሰሜን ያገለገሉት አሞጽ፣ ሆሴ፣ ዮናስ የመሳሰሉት በሰሜኑ አገልግለዋል። እንግዲህ ጸሐፍት ካልሆኑት ነቢያት ደግሞ በጉልህ በሰሜኑ መንግስት የሚጠቀሱት ኤልያስ እና ኤልሳ ናቸው። ኤልያስ ይህንን አገልግሎት ባገለገለበት ጊዜ አስተዳደር የነበረው ማን ነው ከተባለ አስተዳደር የነበረው አክዓብ የሚባል ሰው ነው። ይህ አክዓብ ከሲዶና አንድ ሴት አግብቶ ነበረ። ሲዶናዊት ሴት ናት፣ ኤልዛቤል ትባላለች። ይህ አክዓብ የኢዮርብዓምን መንገድ የተከተለ ሲሆን ጣዖት የሚያመልክና እንደገናም ደግሞ በኤልዛቤል ቁጥጥር ስር ያለ በጣም ተራ ሰው ነው። እንግዲህ ይህ የሰሜኑ መንግስት ጣዖት አምልኮ በየኮረብታ አድርጎ ማምለክ ብቻ ሳይሆን እጅግ በጣም አሳፋሪና አሳዛኝ የሆነ አዋጅ በኤልዛቤል በኩል ታወጀ። በዚህ ጊዜ ይህም አዋጅ ምንድን ነው? ሰው ሁሉ በሰሜኑ እስራኤል የሚገኝ ማንኛውም ሰው ከዳን እስከ ቤርሳቤ ያለ በዓል የሚባለውን የሲዶናውያንን አምላክ እንዲያመልክ አዋጅ ወጣ ማለት ነው። በግልጽ አዋጁ ባይጠቀስም ይህ ጊዜ ኤልዛቤል እንዳወጀች ግልጽ መጽሐፍ ቅዱስ ላይ ማየት እንችላለን። ምክንያቱም ኤልያስንም እንዲወራረድ ያደረገው ይሄ ነገር ስለሆነ አዋጁ ምንድን ነው? ሰው ሁሉ ለበዓል ይስገድ፣ በዓልም የሚያምልክ በዓልን ይከተል፣ የበዓልን doctrine ተከትሎ ይጸልይ ወዘተ የሚል ነው። ከዚህም የተነሳ ሰው ሁሉ በዓልን ማምለክ ጀመረ። እርግጥ በዚህ ጊዜ ሁሉ ሰው አላመለከም። ነቢያቶች የተቀላቀሉ አሉ፣ በዓልን ለአምልኮ ባይጻፍም እንደገና ደግሞ አናመልክም ብለው የታረዱ የተገደሉ አሉ። ኤልያስ በግልጽ ነቢያትን ታርደዋል፣ ተገለዋል፣ ግማሹ እንደተገደሉ ብቻዬን ቀርቻለሁ እንዳለው ይሄና ሶስተኛው ደግሞ እንደ ኤልያስ አይነት ፊት ለፊት ተገልጦ እግዚአብሔር በቀር በዓል አምላክ አይደለም ያሉ ነቢያት ያለ ነብይ ነው ኤልያስ። እና እንደዚህ ሶስት አይነት ቡድን የነበረበት ህዝቡ ደግሞ በአብላጫው ከነ አብድዩ በስተቀር፣ ከነ አብድዩ አይነቶቹ በስተቀር ወይንም የእግዚአብሔር ራሱ 7,000 የሚሆኑ ሰዎችን ለበዓል ያልሰገዱትን ያልተሳለሙትን አስቀራለሁ ያላቸው ሰዎች በስተቀር አብላጫው ህዝብ በዓልን የተከተለበት ጊዜ ነበር።
እንግዲህ ኤልያስ ትውልዱ የት እንደሆነ አይታወቅም። ማለት አባትና እናቱ የት እንደሆነ አይታወቅም። ዘሩ ብሔሩ ምን እንደሆነ አይታወቅም፣ አልተገለጠም። ግን ከቴሴብ ከምትባል ስፍራ የተነሳ የእግዚአብሔር ነቢይ እንደሆነ ብቻ ነው መጽሐፍ ቅዱስ የሚያስቀምጠው። ስለዚህ ቴስያቢው ኤልያስ ሲባል አባቱ ሳይሆን ቴሴቢ ወይም ቴስያቢ የሚባለው የቦታ ስም ማለት ነው። የአዲስ አበባው የሀረር ልጅ እንደሚባለው ማለት ነው። የሀረር ሰው እንደሚባለው ቴሴቢ የኤልያስ መኖሪያ ቦታ ናት ማለት ነው። እንግዲህ ወደዚህ ስፍራ ደግሞ ስንመለስ ኤልያስ ለእግዚአብሔር የቀና ሰው ነው። ኤልያስ ማለት የስሙ ትርጉም ራሱ እግዚአብሔር አምላክ ነው ማለት ነው። ኤልያስ ማለት እንግዲህ ይህ ኤልያስ ሁለት season ኦችን አሳልፏል። አሁን በእነዚህ 2 ቀናት አንደኛውን season እንመለከታለን። በሚቀጥሉት 2 ቀናት ደግሞ ሁለተኛውን season እንመለከታለን። ወይንም ሁለት ጊዜዎችን አሳልፏል። አንደኛው የኤልያስ ጊዜ ተደብቆና ተሸሽጎ የመኖር ጊዜ ሲሆን፣ ሁለተኛው የኤልያስ ጊዜ ደግሞ ተገልጦ እግዚአብሔር አምላክ እንደሆነ ያስመሰከረበት፣ እንደገናም ደግሞ በስደት ሄዶ እንደገና የተሸሸገበት፣ ከዛም በኋላ ተመልሶ የእግዚአብሔርን ሐሳብ ያገለገለበት ጊዜ ነው። ዛሬና ነገ አንደኛውን season ኑን እናያለን። እንግዲህ ይሄ ኤልያስ መጥቶ እዚህ አንደኛ ነገሥት 17 ከ1 ጀምሮ እንደምንመለከተው የኤልዛቤል አዋጅ ከወጣ በኋላ፣ እንግዲህ ከዳን እስከ ቤርሳቤ የኤልዛቤል አዋጅ ከተነገረ በኋላ መጥቶ ያለው ነገር ምንድን ነው? በፊቱ የቆምኩት የእስራኤል አምላክ ሕያው እግዚአብሔርን ከአፌ ቃል በቀር በዚህ ዓመታት ጠልና ዝናብ አይሆንም ነው ያለው። በዚህ ዓመታት ጠልና ዝናብ አይሆንም። ምክንያቱም በዓል የፍሬያማነት እንደገናም ደግሞ የዝናብ እንደገናም ደግሞ ትልቅ አምላክ ተብሎ በሲዶና ይመለካል። ከዛ በኋላ ነው አስፋፍታ ያመጣችውና ኤልያስ ደግሞ እያለ ያለው አይደለም፣ ዝናብም ሰጪ ፍሬያማነትንም ሰጪ እግዚአብሔር ነው እንጂ በዓል አይደለም። ስለዚህ የበዓል ልዩ መለያ የሆነው ዝናብ ሰጪነቱ መቋረጥ ስላለበት ዝናብ እንደማይሰጥ ለማሳየት ነው። እንግዲህ ኤልያስ እኔ ከምናገረው ቃል በቀር ነው ያለው። ይሄ ማለት ምንድን ነው? ኤልያስ እዚህ ጋር እግዚአብሔር ዝጋ ብሎት አይደለም የዘጋው። መጽሐፍ ቅዱስ በእምነት ዘጋ፣ በእምነት ከፈተ ነው የሚለውና ኤልያስ በእግዚአብሔር ላይ ባለው እምነት ላይ ተደግፎ በእግዚአብሔር ታምኖ ነው። ይሄንም ሲናገር ብዙ ቦታ እናያለን። ለእግዚአብሔር ቀንቻለሁ እያለ ብዙ ቦታ ላይ ይናገራልና ኤልያስ ለእግዚአብሔር ካለው ቅናት የተነሳ ነው ይህንን ያደረገው። እና እኔ ከምናገረው ቃል በቀር ዝናብ ወይም ጠል በምድር ላይ አይሆንም አለ። እንግዲህ በአጭሩ ጊዜን ለመቆጠብ ያክል ኤልያስ ሰማይን ዘጋ። ሰማይን ነው የዘጋው። እንግዲህ ይሄ ከባድ ነው። Specific የሆነ ለየት ያለ አንድ ቦታ ብቻ አይደለም የዘጋው። በእስራኤል በሰሜኑ እስራኤል ያለውን ሁሉ ነገር ነው የዘጋው። ከዘጋ በኋላ እግዚአብሔር ያለው ነገር ምንድን ነው? ሂድና ተሸሸግ ነው ያለው። ሂድና በኮራት ፈፋ ሄደህ ተሸሸግ። የእግዚአብሔር ቃል እንዲህ ሲል ለእርሱ መጣለት ይላል። አሁን እሱ በአክዓብ ላይ የእምነት ቃል ከተናገረና ልክ ፊቱን ካዞረ በኋላ ይህ የተናገረው ቃል እንደሚፈጸም አምኖ ነው የተናገረውና እግዚአብሔር ደግሞ ሂድ፣ ከዚህ ተነስተህ ወደ ምስራቅ ሂድ፣ በዮርዳኖስ ትይዩ ባለው በኮራት ፈፋ ውስጥ ተሸሸግ ነው ያለው። አሁን ሰማይን ዘግተሃል። ስለዚህ ሁለተኛ ደግሞ አዋጅ ወጥቷል፣ በምድሪቱ ላይ አዋጅ ወጥቷል። ምክንያቱም በዓልን የማያመልክ ሁሉ እንዲገደል አዋጅ ወጥቷል እና ኤልዛቤል ካገኘችው በጊዜ ስለምትገለው፣ በጊዜ ስለምታጠፋው፣ ለዚህም እግዚአብሔር ሂድና በዮርዳኖስ ትይዩ ባለው በኮራት ፈፋ ተሸሸግ አለው። ከወንዙም ትጠጣለህ፣ ቁራዎችም በዚያ ይመግቡ ዘንድ አዝዣለሁ አለ። አሁን እግዚአብሔር ምንድን ነው ያለው? ሂድ ተሸሸግ አለው። ከዚያ በኋላ ከወንዙ ትጠጣለህ፣ ይመግቡ ዘንድ ቁራዎችንም አዝዣለሁ አለ። ስለዚህ መጽሐፍ ቅዱስ እንደሚለን ሄዶም በዮርዳኖስ ትይዩ ባለው በኩራት ፈፋ ውስጥ ተቀመጠ ይላል። አሁን ኤልያስ ሰማይን ዘጋ። ከዛ በኋላ እግዚአብሔርን ቃል መጣለት። ቀጥሎ ደግሞ ሄዶ በዮርዳኖስ ትይዩ ባለው በኩራት ፈፋ ውስጥ ተሸሸገ ይላል፣ ተደበቀ ይላል። እዛ በተደበቀበት በተሸሸገበት ቁራዎች ጠዋት ማታ ቀን እንጀራ እያመጡ ይመግቡት ነበር። ምክንያቱም ቁራዎችን እግዚአብሔር ስላዘዘ ማለት ነው። እንግዲህ እዚህ ጋር አንድ ነገር እንድናይ እፈልጋለሁ። ምንድን ነው እሱም የምናየው ካላችሁ እግዚአብሔር ሁሉን የሚችል አምላክ ነው። በሁሉ ላይ ስልጣን ያለው አምላክ ነው። ለምንድን ነው ተደበቅ የሚለው? ፈርቶ ነው ወይ? አቅም አጥቶ ነው ወይ? ጉልበት አጥቶ ነው ወይ ተደበቁ የሚለው፣ ተሸሸጉ የሚለው? ይሄ መነሳት ያለበት ወሳኝ ጥያቄ ነው። ኤልዛቤልን ማስወገድ አይችልም ወይ? አክዓብንስ ማስወገድ አይችልም ወይ? ሁሉን የሚችል አምላክ፣ ሰማይ ምድርን የፈጠረ አምላክ፣ በሁሉ ቦታ የሚገኝ አምላክ ይህንን ማድረግ አይችልም ወይ? መልሱ ይችላል ነው። ከቻለ ታዲያ ለምንድን ነው ተሸሸግ፣ ተደበቅ፣ ዝም በል፣ ጊዜ ውሰድ ለምንድን ነው የሚለው? ይሄ መመለስ ያለበት መልስ ነው። ሁለተኛ ደግሞ ለምንድን ነው የእግዚአብሔርን ነቢይ ያልተገቡ እንስሳቶች ወይንም አዕዋፍ የሚመግቡት? ምክንያቱም በብሉይ ኪዳን ቁራ አይበላም፣ ከማይበሉ እንስሳ አዕዋፋት አንዱ ነው እና ሁለተኛ ደግሞ ቁራ ስርዓት ያለው እንስሳ አይደለም። በኖህ ዘመን ተልኮ የቀረ ታማኝ ያልሆነ እንስሳ ነው። ሁለተኛ ደግሞ የሞተ ነገር የሚበላ በጣም የተዋረደ የወረደ እንስሳ ነው። ለምንድን ነው የእግዚአብሔር ሰው የተከበረው ለሱ ስም ለእግዚአብሔር ስም የቀናው ኤልያስ በቁራ እንዲመገብ ለምንድን ነው ያደረገው? ይሄ መነሳት ያለበት ጥያቄ ነው። ሶስተኛ ደግሞ ኤልያስ ብዙ ቦታ የሚሄድ የሚያገለግል የሚነጠቅ ሰው ነው። ምክንያቱም አብድዩ ካለው ተነስተን መነጋገር እንችላለን። እዚሁ ምዕራፍ ላይ ታገኛላችሁ። እኔ ለመናገር እስክሄድ ድረስ አንተ ትሄዳለህ፣ ተነጥቀህ ወደ ሌላ ቦታ ትሄድብኛለህ ብሎታል አብድዩ። እና ይሄ እየተነጠቀ እግዚአብሔርን የሚያገለግለው ኤልያስ፣ እየተነጠቀ የእግዚአብሔርን ፈቃድ እያገለገለ የነበረው ኤልያስ ለምንድን ነው የሆነች ቦታ ላይ ተሸሽጎ እንዲቆይ ለምንድን ነው የተደረገው? እንዴ እግዚአብሔር ስራው አይደል እንዴ? ስራው እንዲበላሽበት እግዚአብሔር ይፈልጋል እንዴ? ለምንድን ነው አንድ ቦታ ላይ የተቀመጠው? ለምንድን ነው? ይሄ ጥያቄ በእኛም ዘመን የሚነሳ ጥያቄ ነው። ለምንድን ነው እግዚአብሔር አቅም እያለው እንደዚህ በውርደት ውስጥ ስናልፍ የሚፈቅደው? ይሄን መልስ ለመመለስ ነው እንግዲህ ብዙ ነቢያቶች ብዙ theologians መልስ አጥተው እየተከራከሩ ያሉት። ግን እግዚአብሔር አንደኛ በጊዜ ውስጥ የሚሰራ አምላክ ነው። በጊዜ ውስጥ የሚከሰቱ ነገሮችን የሚፈራ ሳይሆን በጊዜ ውስጥ የሚሰራና ፍትሐዊ አምላክ ነው። ምክንያቱም እግዚአብሔር የኤልዛቤል ጽዋ መሙላት አለበት። ለአብርሃም ዘፍጥረት ምዕራፍ 15 ላይ ሲናገረው እንደዚህ ያለው፣ 400 ዓመት ሕዝብህ ባሪያ ሆኖ ይቀመጣል፣ የከነዓናውያን ጽዋ ሲሞላ ደግሞ አመጣና ወርሳቸዋለሁ ነው ያለው። የኤልዛቤል እና የአክዓብ ጽዋ እስኪሞላ ድረስ ነው ኤልያስ የተሸሸገው ያንን ጊዜ ያሳለፈው እንጂ እግዚአብሔር ስለፈራ አይደለም። ዛሬ መገንዘብ ያለብን ለአንዳንዶች አመፅና ክፋት ሲሰሩ እግዚአብሔር የተባበራቸው የሚመስላችሁ ካላችሁ ተሳስታችኋል። ጽዋቸው እስኪሞላ ድረስ ነው። ጽዋቸው ከሞላ በኋላ እግዚአብሔር ያፈርሳቸዋል፣ ይበታትናቸዋል። ስለዚህ እስራኤል ባሪያ ሆኖ ነው በግብፅ የቆየው የከነዓናውያን ጽዋ እስኪሞላ ድረስ። የአክዓብ ጽዋ እስኪሞላ ድረስ ደግሞ የአክዓብና የኤልዛቤል ጽዋ እስኪሞላ ድረስ ደግሞ ኤልያስ በኮራት ፈፋ ውስጥ ነው የቆየው። አንዳንድ ጊዜ ወገኖቼ እግዚአብሔር አቅም አጥቶ አይደለም፣ ጉልበት አጥቶ አይደለም፣ መስራት ስላልቻለ አይደለም። በማይሆን ቦታ ውስጥ አስቀምጦን እንድናሳልፍ የሚያደርገን።
በማይሆን ቦታ ውስጥ ያስቀመጠህ ያስቀመጠን እግዚአብሔር አቅም ጉልበት አጥቶ ሳይሆን እነዛ የግፈኞች ጽዋ እስኪሞላ ድረስ ነው። እኔ አምናለሁ በኢትዮጵያ ላይ የግፈኞች ጽዋ ይሞላል። ከሞላ በኋላ በአክዓብና በኤልዛቤል ላይ የደረሰው ጥፋት ይደርስባቸዋል። እግዚአብሔር አቅም ስላጣ አይደለም ተሸሸገ ያለው፣ ጉልበት ስላጣ አይደለም ተሸሸገ ያለው፣ ጽዋው እስኪሞላ ድረስ ነው። ታዲያ በማይረባ እንስሳ በቁራ ለምንድን ነው አክዓብ ኤልያስን እግዚአብሔር የመገበው? ለምንድን ነው በቁራ የመገበው? መልሱ ቀላል ነው። ኤልያስን ሊያስተምረው ነው። ኤልያስን ሊያስተምረው ስለፈለገ ነው። ኤልያስ እንዲማር ስለፈለገ ነው ይህንን ያደረገው። ኤልያስን እግዚአብሔር ሊያስተምረው፣ እግዚአብሔር ያለፈውን ነገር እንደሚጠቀም እንዲያውቅ ስለፈለገ ነው በቁራ እንዲመገብ ያደረገው እንጂ እግዚአብሔር አቅም አጥቶ አይደለም። አንዳንድ ጊዜ እግዚአብሔር ሲሰራ እኛንም ያስተምረናል። በሚገባን መልኩ በሚገባን ቋንቋ እግዚአብሔር እኛንም ያስተምረናል፣ ለእኛም ያለውን ሐሳብ ይገልጣል። ስለዚህ ኤልያስን ሊያስተምረው ስለፈለገ ነው ይህንን ያደረገው። ለምንድን ነው ያስቀመጠው ካላችሁ ደግሞ ኤልያስ ተቀምጦ የእግዚአብሔርን ሐሳብ ማወቅ ስላለበት ነው። ኤልያስ ተቀምጦ የእግዚአብሔርን ስራ ማወቅ ስለፈለገ ነው። ሁልጊዜ መሮጥ ብቻ ሳይሆን፣ ሁልጊዜ በአገልግሎት መሮጥ ብቻ ሳይሆን ተቀምጦም፣ ምክንያቱም ያ 3 ዓመት ያሳለፈበት ነገ እናያለን ጊዜ ኤልያስ ስለ እግዚአብሔር የሚያውቅበት፣ ስለ እግዚአብሔር የሚረዳበት፣ ስለ እግዚአብሔር አንድ ሐሳብ የሚያገኝበት እንዲህ አይነትም ጊዜ ማሳለፍ እንዳለበት የማውቅበት ጊዜ ነው። እና አንዳንድ ጊዜ ጥያቄ እናነሳለን። ለእግዚአብሔር ተጠርተን ለእግዚአብሔር ፍቃድ ኖረን ለምንድን ነው እግዚአብሔር በማይሆን መንገድ የሚያሳልፈን? ለምንድን ነው እግዚአብሔር በማይሆን ጎዳና የሚያሳልፈን የምትሉ ካላችሁ መልሱ አንድና አንድ ነው። በማይሆን መንገድ የምናልፈው እግዚአብሔር ስለጣለን ወይንም ስለተወን ሳይሆን እንድንማር ነው። በዚህ በማይሆን ጎዳና ውስጥ በሕይወት ስንኖር ያንን ክፉ ጊዜ ስናልፍ እግዚአብሔርን እናውቃለን። ነገ ደግሞ ያወቅነውን እግዚአብሔርን እናገለግላለን ማለት ነው። በአጠቃላይ ማወቅ ያለብን ነገር ምንድን ነው? የመሸሸግ ጊዜ፣ የመሰወር ጊዜ፣ ዝም የማለት ጊዜ ዋጋ ቢያስከፍለንም እግዚአብሔር አቅም እንደሌለው እስክንቆጥር ድረስ ዋጋ እያስከፈለ ቢያሳልፈንም ማወቅ ያለብን ይህ የመሰወር የመሸሸግ ጊዜ እግዚአብሔር አቅም እንዳለው የክፎች ጽዋ እስኪሞላ ድረስ ብቻ እንደሆነ መገንዘብ አለብን። እግዚአብሔር ዝም ብሎ ተነስቶ አይቀጣም። ፍትሐዊ ስለሆነ የሰዎች ጽዋ እስኪሞላ ድረስ፣ ግፋቸው እስኪሞላ ድረስ ያያል፣ ያመዛዝናል፣ ይቆጥራል። ስለዚህ በእግዚአብሔር ላይ የምንናገር ሰዎች ካለን ቆም ማለት አለብን። እግዚአብሔር ለምንድን ነው ይሄንን የሚያደርገው አትበሉ። እግዚአብሔር ይህንን ለምንድን ነው የሚሰራው አትበሉ። እግዚአብሔር በሚሰራውና በሚያደርገው ነገር እግዚአብሔር አዋቂ ነው። እንዳትረሱ። ኤልያስን ተሸሸግ አለው። አቅም ስለሌለው አይደለም። ቁራ እንዲመግብ አደረገው። አቅም ስለሌለው አይደለም። ቁጭ እንዲል አደረገው። አቅም ስለሌለው አይደለም። እግዚአብሔር በሚያሳልፈን መንገድ እውነተኛ ነው፣ ትክክለኛ ነው። በመጨረሻ መገንዘብ ያለብን የክፉዎች ጽዋ ይሞላል። የክፉዎች ጽዋ ይሞላል። ኤልዛቤል ጽዋ ሞልቶ ተፈጥፍጣለች። አክዓብ ጽዋ ሞልቶ ክፉ አሟሟት ሞቷል። እግዚአብሔር ተደበቅ ካለ ተደበቅ፣ አትፈታተነው። እግዚአብሔር አይችልም እንዴ አትበል። በቃ ቁጭ በል ካለ ቁጭ በል፣ ዝም በል ካለ ዝም በል። አንተ አይደለም ለእግዚአብሔር ቀንተ የምትሰራው። እግዚአብሔር የራሱን ስራ ራሱ ይሰራል። የአንተ ድርሻ የአንቺ ድርሻ እግዚአብሔርን መስማትና መታዘዝ ነው። አንዳንዴ ቅናታችን ያለ ቦታ እየተገለጠ ብዙ ነገር እያበላሸ ያለ እና በዚህ ዘመን አንዳንድ ሰዎች ለማሻሻል ይሞክራሉ። እግዚአብሔር ቁጭ በል ያለህን ሩጥ ይላሉ፣ ካልሮጣችሁ ይላሉ። ይሄ እግዚአብሔርን ከመስማት ጋር የተያያዘ ነው። ኤልያስ ከዘጋ በኋላ ሂድ በዮርዳኖስ ትይዩ ባለ በኮራት ፈፋ ተሸሸግ ሲባል ሰማ። ቁራ ይመግብሃል ሲባልም ሰማ። ተሸሸገንም ሰምቷል፣ ቁራ ይመግብሃል የሚባለውንም ሰምቷል። ስለዚህ መስማት ነው።
አንዳንዴ እግዚአብሔር የሚናገረን ነገር እኛ እንደምንለው እኛ እንደምናስበው ላይሆን ይችላል። አሁን ለኤልያስ እኮ ቁራ ይመግብሃል የሚባለውበት ጊዜ አይደለም። አንደኛ የታወቀ ነቢይ ነው። ሁለተኛ ደግሞ ከበዓል ጋራ የተወራረደን ሰው፣ ሰማይን የዘጋ ሰው፣ ለእግዚአብሔር የቀናን ሰው ቁራ እንዲመግበው እንዲህ የምታደርጉት? ትልልቅ ሽልማቶች ናቸው የሚገቡት እንጂ ትልልቅ ነገሮች ሊሰጡት ይገባል እንጂ ቁራ ይመግብሃል ይባላል እንደ ሰው? ስፖንሰር ተፈልጎለት ወደ አውሮፓ የተሻለ ወዳለበት እንዲሄድ ይጨበጨብለታል እንጂ እግዚአብሔር አያጨበጭብልህም። እግዚአብሔር እንትን አያርግልህም። እግዚአብሔር ፍቃዱን ነው የሚፈጽመው። ስለዚህ ተረጋጉ፣ ፍቃዱን ስሙ። እግዚአብሔር የሚላቸውን ሰምታችሁ ቆሙ። እግዚአብሔር ይባርካችሁ። ደግሜ እላለሁ፣ የክፎች ጽዋ እስኪሞላ ድረስ ነው የሚሸሽገን። የክፎች ጽዋ እስኪሞላ ድረስ ነው በማይሆን መንገድ የምናልፈው። የክፎች ጽዋ እስኪሞላ ድረስ ነው ቁጭ ብለን ጊዜያችንን የምንጠብቀው። ከዛ በኋላ እግዚአብሔር ተገለጥ ማለቱ አይቀርም። እግዚአብሔር ይባርካችሁ። ነገ ክፍል 2ን እንቀጥላለን። ቻው።